ምንም በሌላቸው ሰዓት አምጥተህ ልጅቷን ሰጥተኸኝ 6ና ከ6 ዓመት በላይ ያሳድጊያት፣ ያ ሁሉ ለፍቼ ያሳድጊያት ልጅቷን አንተ አሁን ደረስኩኝ ብለህ አድርጋት ማለት ተገቢ አላረክም አንተ።
ምንም ብዬ ላሳድጋት። አንተ አሁን አይመለከትም። ደግመህ እንዳትደውል። በቃ ወደ ህይወታችን አትግባ። ትሆን
ታዱዬ እኔ ድጋሚ ልለይሽ ምናምን አልፈልግም። ማርያምን እኔ ማድረግ የምችለውን ነገር ለማድረግ እሞክራለሁ። ማርያምን እህቴ በጣም ነው የምወድሽ። ምናልባት ረጅሙና ሰፊውን ጊዜ ያሳለፍሽው ከሱ ጋር ነው። እሱም ደግሞ ያለፈውን ነገር ነክቶ ዛሬ የሚሰማኝን ነገር እንዲበጠብጠኝ ይሞክራል። ማርያም እህቴ ማርያም በጣም ነው የምወድሽ። ከኔ ጋር እንድትሆኝልኝ ነው የምፈልገው።
እሱን ነው እኮ የምፈልገው።
እና እኔ መቼም እንድትለይኝም አልፈልግም። ማድረግ የምችለውን ነገር እንዳለ ሙሉ ነገር አደርጋለሁ እህቴ። ደግሜ ማርያም መቼም ላጣሽ አልፈልግም እኔ።
እንግዲህ እየጠበቅኩት ነው። ሌላ ሀገር ነበርና በጣም ነው የናፈቀኝ። በዚህ አጋጣሚ በጣም ስለናፈቀኝ እንግዲህ በጉጉት እየጠበቅኩት ነው። ናፍቆቱም አለ። እንግዲህ ገና ከመምጣቱ በሀዘን ልጀምረው ነው። ግን ምንም ማድረግ አልችልም እንግዲህ። እና ቤተሰቦች እዚህ ጋር ያው ማለስለሻ የሚሆን ነገር ከሀዘን መልስ ስለሆነ ከረሜላ ይዣለሁ። በጣም ነው የሚወደው ይሄን ከረሜላ እና ይሄንንም ልሰጠው ነው እንግዲህ እስከሚመጣ እንጠብቃለን ቤተሰቦች። እንግዲህ ቤተሰብ እየመጣ ነው።
ሰላም፣ እጅ ግራ አንስቻለሁ።
ኧረ ይበቃኛል። ወንድም አለም እንዴት
ምንድን ነው
ዛሬ?
አምሮብሻል።
ኧረ እና ለመናፈቅ ነው ሁሉ ጊዜ ቆየው።
እንትን ነው ስራው ማርያም በጣም የሆነ አዝግ ነው ታውቂያለሽ። እዚህም ደግሞ መንገድ ምናምን ደግሞ ዝግ ነበረ። ያ ዛሬ ነው የመጣሁት።
እንኳን ደህና መጣ የኔ ወንድም።
የኔ ወንድም።
እና ያው ከመንገድም ከመምጣት አንፃር አንድ surprise አለኝ።
Surprise አለሽ? እሺ ምን ላድርግ? ብዙ ልጨፍን ምን ይሻላል?
እስቲ እና እንግዲህ ቤተሰቦች ልክ አሉ።
ሰላም ውድ ቤተሰቦች፣
ቤተሰቦችን ሰላም በል።
ሰላም ውድ የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ነኝ እግዚአብሔር ይመስገን። አልነበርኩም ስራ ያው የእንጀራ ጉዳይ ሆኖብኝ ሮጬ ወጥቼ ነበርና ዛሬ ነው የመጣሁት። ውድ ቤተሰቦቼ እንዴት ናችሁልኝ? ስራ፣ ጤና ሁሉ ሰላም፣ ደህና ነኝ እኔ። እህትዬዋ ደግሞ ቀጥረሽኛል ዛሬ መሰለኝ።
አዎ ቀጠሮ አለ እና የቱ ጋር አረፍ ብለን ብናወራ አሪፍ ነበር። ቆመን ይሻላል።
ምንም ችግር የለብኝም።
ስለዚህ ወንድም አለም እንግዲህ የሆነ ነገር ልነግርህ ነበር። ያው ከወንዴ ጋር አውርተንበት ነበረ፣ ግን ያው ከእሱ ጋር ልነግርህ ነበር ያሰብኩት። ግን ብቻዬን ባወራ ደግሞ የበለጠ ይሻላል ብዬ ነው።
ምን ነው ችግር አለ?
አዎ እንግዲህ አጎቴ አሁንም እየደወለ በጣም እያስቸገረኝ ነው።
ማ
አጎቴ ለምን አትመጭም ምናምን እያለ በጣም የሚያስጨንቀኝ ነው። አሁን
አጎቴ ማለት
እስካሁን በቃ 2 ቀን ምናምን በቃ እየደወለ ነበር። አንተ እዚህ ስላልነበርክ ነው እንጂ ያልነገርኩህ በጣም የሚያስጨንቀኝ ነበር። እንቅልፍ ራሱ መተኛት አልቻልኩም ነበር በጣም ከመጨነቅ የተነሳ ማለት ነው።
ምንድን ነው የሚያስጨንቅሽ አንቺ?
ያው ለአንተ ብነግርህም እዛ ሄደህ ጸብ ነው የምትፈጥረው ብዬ ነው። ግን ደግሞ አሁን ደግሞ በቃ ስላልቻልኩኝ ያው ብነግር ይሻላል ብዬ ነው።
ምን እሺ፣ ምን አባቱ አድርግ ነው የሚልሽ?
አሁንም ነይ ነዋ እዛ እንግዲህ።
ነይ።
አዎ።
ዝም ብሎ ነይ ማለት አለ እንዴ?
ያለውን ነገር አሁንም እንድሰራላቸው ነው። በጣም እያስጨነቀኝ ነው።
ምን እንደ ሰራተኛው መሰልሽው እንዴ?
በቃ አሁን ላይ እንደዛ እያሰበ ነው እንግዲህ። ያኔ እንደዛ ስፈጋለት ኖሮ ያለው አይደል እንዴ?
አንቺ ሲጀመር ለምን ስልክ ታነሽለታለሽ?
ምን ላድርግ ታዲያ ደጋግሞ ሲደውል አይ እንደዚህ ከረም ለሰላምታ ምናምን ነበረ የመሰለኝ።
ምንድነው እያለሽ ያለው እሱ?
ለምን እዚህ አትመጭም ምናምን እያለ በጣም አጎቴን ታውቀዋለህ፣ ኃይለኛ ነው። በጣም እንትን እያለኝ ነው። ፈርቼዋለሁ ደግሞ።
ምን ነው የሚያስፈራሽ? ፈርቼዋለሁ የምትይው ደግሞ?
አጎቴን ታውቀው የለ እንዴ? በጣም ነው የፈራሁት። በቃ
ምን እያለሽ ነው ያለው እሱ አሁን?
በቃ ነይ አካውንትሽንም ላኪልኝ ብር እልክልሻለሁ መሳፈሪያ ምናምን ነይ ነው እያለኝ ያለው በቃ ቀጥታ። እኔ ደግሞ ከእናንተ ጋር በቃ ተለይቼ መሄድ አልፈልግም። እዚሁ ነው ትምህርቴን መቀጠል የምፈልገው።
እስቲ ስልኩ የት አለ? ስልኩ ስጪኝ እስቲ።
እስካሁንም እንዳትጣሉ በሚል ነው ነገርኩ። ግን እኔ አሁን ከአቅሜ በላይ ስለሆነ ነው።
ምን አባቱ ነው የምን አባቱ መጣላት ነው? እኔ ከሱ ጋር ለምን አባቱ እንደሚደውል ነው ግራ የሚገባኝ ነው አሁን እሱ። እና ታዲያ አንቺ እንደዚህ አይነት ነገር ካለስ ካሜራ ይዘሽ ትመጫለሽ? Hello ታዱ አይደለሁም ዘለቀ ነኝ። ዘለቀ ነኝ። አዎ እንዴት ነህ? አሁን አጎቴ አትቀልድብኝ። አሁን ልጅቷን ለምንድን ነው የማትተዋት? ለምንድን ነው የማትተዋት? ለምንድን ነው የምትቀልድብኝ አጎቴ? እኔ ማነህ እያልከኝ እኮ ነው። ዘለቀ ነኝ እያልኩ ማነኝ ማነህ ትለኛለህ?
ልጅቷን አሁን እሱ አጎትነት ልታከብረኝ ይገባል። መጀመሪያ አጎትነቴን አክብርልኝ አንተ ራስህ። ያኔ እኮ አባትና እናትህ ምንም በሌላቸው ሰዓት አምጥተህ ልጅቷን ሰጥተኸኝ 6ና ከ6 ዓመት በላይ አሳድጊያት፣ ያ ሁሉ ለፍቼ አሳድጊያት ልጅቷን አንተ አሁን ደረስኩኝ ብለህ አልቃትም ማለት ተገቢ አላረግም አንተ።
ምንድነው ታዲያ ካሳደግክ ታዲያ ምን እንደ አሽከር ልታኖራት ነው ታዲያ የምፈልገው?
አሁን አንተ ራስህ አልቻልክም። ምንድን ነው እስኪ አሁን ምን አዲስ ነገር አለ? እስኪ አሁን አንተ ራስህ ገና አልቻልክም። ያኔ እኮ የሰው ቤት ምግብ ነበር ዞረህ የምትበላው፣ ጫማ እየጠረክ እየሰረክ ነበር የምትበላው። ስለዚህ ይህቺ ልጅ አሁን ይህ የአንተ ዕጣ ፈንታ ላይ ደርሳል። ልጅቷን በአስቸኳይ ላካት። አንተ ራስህን
ምን እያስፈራራኸኝ ነው? ምን በአስቸኳይ ላካት ምናምን የምትለኝ?
እያስፈራራሁ አይደለም። አንተ ጫማ ጠርገህ ይሁን እየዞርክ እየበላህ ይሁን ራስህን ልብስ የምትገዛበት ጫማ የምትገዛበት ብር እየሰራህ ምግብ እየበላህ መኖር ትችላለህ። ይቺ ልጅ ግን የአንተ ዕጣ ፈንታ ላይ ደርሳል። ልጅቷን ወደ እኔ ላካት፣ የትራንስፖርት ብር ደግሞ እልክላታለሁ።
ቶ ምንም ነገር አያስፈልግም። አሁን አትድረስብን። ምንም ብዬ ልደግ፣ ምንም ለምኜም ልብላ፣ ምንም ብዬ ልብላ። አንተ አሁን ስለሱ አይመለከትም። ምንም ብዬ ላሳድጋት፣ አንተ አሁን አይመለከትም። ደግመህ እንዳትደውል። በቃ ወደ ህይወታችን አትግባ። ትሆን ምን አንተ አሁን ትላንትና እንትን አልክና ዛሬ እንደፈለክ ታወራለህ።
አዎ አወራለሁ። አዎ ሌላችን እየገባ ነው።
አዎ እየገባው ነው። ምን ልትል ነው?
ከሱ ብዙ ነገር ነው የሚያወራው።
እባክህ የምን አጎት ነው? የስም አጎት ተወኝ። የስም አጎት ይሁን፣ የፈለግከው case ውስጥ መግባት ትችላለህ፣ ግን ድጋሚ እሷ ጋር እንዳትደውል። በቃ ሰማኝ። በቃ ደግመህ እንዳትደውል፣ እሷ ጋር እንድትደውልም አልፈልግም። ልጅቷን ተዋት ከዚህ በኋላ። እህቴ እኮ ናት። ምንም ነገር የምታውቀው ነገር የለም። እንዴት ትለኛለህ? እህቴ እኮ ናት እንዴ! እህቴ እኮ ናት። ምንም የምታውቀው ነገር የለም። እንዴት ትለኛለህ? የፈለግከውን አድርግ። በቃ የፈለግከውን ግን ደግመህ እንዳትደውልባት፣ ደግመህ እንዳትደውልባት። ሌላ ነገር ላይ መግባት ካልፈለግክ አንተም።
በቃ ምላሹ እኮ ምንም ደስ ስለማይል ነው። ለዚህ ነው እኔ ያልነገርኩህ። ተነስ በቃ ተነስ። እሱን ታውቀው የለ እንደ ምላሹ እንደዚህ እንደሚሆን አውቄው ነበር መጀመሪያ።
እኔ ማርያምን ታዱዬ፣ እኔ ድጋሚ ልለይሽ ምናምን አልፈልግም። ማርያምን እኔ ማድረግ የምችለውን ነገር ለማድረግ እሞክራለሁ። ማርያምን እህቴ በጣም ነው የምወድሽ። ምናልባት ረጅሙና ሰፊውን ጊዜ ያሳለፍሽው ከሱ ጋር ነው። እሱም ደግሞ ያለፈውን ነገር ነክቶ ዛሬ የሚሰማኝን ነገር እንዲበጠብጠኝ ይሞክራል። ማርያም እህቴ ማርያም በጣም ነው የምወድሽ። ከኔ ጋር እንድትሆኝልኝ ነው የምፈልገው።
እኔም እሱን ነው እኮ የምፈልገው።
እና እኔ መቼም እንድትለይኝም አልፈልግም። ማድረግ የምችለውን ነገር እንዳለ ሙሉ ነገር አደርጋለሁ። እህቴ ደግሜ ማርያም መቼም ላጣሽ አልፈልግም። እኔ ልክ እዚህ ሁኔታ ውስጥ ሆነሽ ነው እንደዚህ እየተጨናነቅሽብኝ ያለሽው። መቼም መቼም እኔ እስካለሁ ድረስ መቼም አይወስድሽም። መቼም የሚመጣ ይመጣታል እንጂ መቼም አይወስድሽም።